የአርቴታ ትልቅና አነጋጋሪ ውሳኔ የቡካዮ ሳካ ኃላፊነትን በመንጠቅ ለቪክቶር ዮኬሬሽ ሰጥቶታል። የዚህ የአርቴታ ውሳኔ ተገቢነትም ጥያቄን አስነስቷል፣ መነጋገሪያም ሆኗል። ትሰሙታላችሁ። የእናንተንም ሀሳብ ለማየት እንጓጓለን። ማንቸስተር ዩናይትድ አሁንም ግብ ጠባቂ ለማስፈረም የሚያደርገውን ጥረት አጠናክሮ ቀጥሏል። ሩበን አሞሪም ኤሚሊያኖ ማርቲኔዝ ወደ ኦልትራፎርድ እንዲዘዋወር ከፍተኛ ፍላጎት ያለው መሆኑን ለስራ ኃላፊዎቹ ተናግሯል። በስራ ኃላፊዎቹ በኩል ግን የተጫዋቹን ዝውውር ማጠናቀቅ ከጥቅሙ ይልቅ ጉዳቱ የሚል ሀሳብን እያነሱ ነው። ከፍራንክ ጋራ ጉዳዩ ይያያዛል። ጄደን ሳንቾን ከማንቸስተር ዩናይትድ እንዲወጣ ማድረግ አስቸጋሪ ስለመሆኑ፣ እንደዚሁም በኢብሪቼ ኢዜ ዝውውር ክሪስታል ፓላስና ቶተንሃም ሆትስፐርስ ስምምነት ላይ ስለመድረሳቸው አሁን በቅርብ ሰዓታት የወጡት መረጃዎች ያሳያሉ። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት አሪፍ ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። የመጀመሪያው ጉዳያችን የሚሆነው ኢብሪቼ ኢዜ በዚህ ክረምት የተጫዋቾች የዝውውር መስኮት በእጅጉ ለዝውውር ከሚፈለጉ ተጫዋቾች መካከል አንዱ ሆኖ ቆይተዋል። አሁን ግን የዚህ ተጫዋች ማረፊያ የታወቀ የተለየ ይመስላል። ምክንያቱም በቶተንሃም ሆትስፐርስና በክሪስታል ፓላስ መካከል ይህንን ተጫዋች ለማዘዋወር የሚያስችል በ principle ላይ ወይም በመርህ ደረጃ ስምምነት ላይ መደረሱ ተገልጿል። ይህንን ተጫዋች እንግዲህ በ playmaker ነት እንደዚሁም በመስመር ተጫዋችነት የሚፈልጉት የተለያዩ ክለቦች ነበሩ። ከነዚህ ፈላጊዎች መካከል አንደኛው አርሰናል ሆኖ ቆይቷል። አርሰናል በግራ መስመር በኩል ኢብሪቼ ኢዜን በመጠቀም በቡድኑ ምንም አይነት ክፍተት እንዳይኖርበት የማድረግ ውሳኔን ወስኖ በተለያዩ አጋጣሚዎች የተለያዩ የገንዘብ መጠኖችን እየጠራ ዝውውሩን ለመፈጸም ጥረት ሲያደርግ ቆይቷል። አሁን ግን የአርሰናል ቸልተኝነት፣ የቶተንሃም ደግሞ የተጫዋቹን ዝውውር አጥብቆ መፈለግ ተጫዋቹ ወደ ሰሜን ለንደን ይሄዳል፣ ግን ደግሞ የአርሰናል ሆኖ ሳይሆን የቶተንሃም ሆትስፐርስ ሆኖ በ2025/26 ቀሪውን የውድድር ጊዜ ለቶማስ ፍራንክ እየሰራ የሚቀጥል ይሆናል ይላል ከሰዓታት በፊት የወጣው ሪፖርት። ታዲያ ቶተንሃም ሆትስፐርስ እና ክሪስታል ፓላስ በዚህ ተጫዋች ዝውውር ላይ ስምምነት ላይ ደርሰዋል ሲባል የገንዘቡ መጠንም እንደዚሁ ተነስቷል። በኢብሪቼ ኢዜ ዝውውር ቶተንሃም ሆትስፐርስ ለክሪስታል ፓላስ 60 ሚሊዮን ፓውንድ ለመክፈል ፈቃደኝነት አለው ተብሏል። እንግዲህ ቶተንሃም እስካሁን ድረስ የተለያዩ ተጫዋቾችን ለማስፈረም ጥረት ያደረገ ነገር ግን ደግሞ አልሳካልህ ብሎት ቆይቷል። በእርግጥ አዲስ ካስፈረማቸው ተጫዋቾች መካከል አንደኛው መሐመድ ኩዱስ በመጀመሪያው የውድድር ዓመቱ ጨዋታ በጣም የሚገርም እንቅስቃሴን አሳይቷል። ሪቻርልሰን ላገባቸው ሁለት ጎሎችም ኳሶችን አመቻችቶ ሰጥቶ የተለየ አድናቆት እየተሰጠው የሚገኝ ተጫዋች ነው። ግን ቶተንሃም ሆትስፐርስ ከእንግሊዝ ፕሪሚየር ሊግ በተጨማሪ በአውሮፓ ቻምፒዮንስ ሊግም ላይ ተሳታፊ ነውና ቡድኑን ለቶማስ ፍራንክ በሚገባ ማጠናከር ያስፈልጋል። ሶን የለም፣ ማዲሰን ደግሞ አብዛኛው የውድድር ጊዜ በጉዳት ምክንያት ያልፈዋል። በእርግጥ ማዲሰን ከመጎዳቱም ቀደም ብሎ ቶተንሃም ሆትስፐርስ የኢዜ ዝውውር ላይ ፍላጎት ነበረው። እንደውም ፋብሪዚዮ ሮማኖ በተደጋጋሚ የሚያነሳው ነገር አንደኛው ቶተንሃም ሆትስፐርስ ኢዜ ሳይል የቀረበት ጊዜ የለም ነው። ግን አሁን ራሱ ፋብሪዚዮ ሮማኖ 60 ሚሊዮን ፓውንድ ለመክፈል ቶተንሃም ሆትስፐርስ ያቀረበው ጥያቄ ተቀባይነት እያገኘ ነው ይላል። ስለዚህ የቶተንሃም ሆትስፐርስ እና የክሪስታል ፓላስ መስማማት አርሰናል ከዚህ በኋላ በነ ጋብርኤል ማርቲኔሊ፣ በነ ሊያንድሮ ትሮሳርድ እና ማዱዌኬ ደስተኛ ባይሆን አማራጭ የነበረው ሀሳቡ ላይ ኢዜ ነበረ። ኢዜን በጎረቤቱ በቶተንሃም እየተነጠቀ፣ ኢዜን በጎረቤቱ እያጣው ነው የሚገኘው ማለት ነው። ስለዚህ እነዚህ ሚዲያዎች ከሰዓታት በፊት እየነገሩን ያሉት ቶተንሃም ሆትስፐርስ የዚህን ተጫዋች ዝውውር በጣም ባጠረ ጊዜ ውስጥ አጠናቆ ለአሰልጣኝ ቶማስ ፍራንክ ጠንካራ ቡድንን የማስረከብን ስራ ዳንኤል ሌቪ እየሰሩ ይገኛሉ ነው። ሁላችንም እንደምናስታውሰው የሰሜን ለንደኑ ክለብ ቶተንሃም ሆትስፐርስ ሞርጋን ጊብስ ዋይት ከኖቲንግሃም ፎረስት ለማስፈረም ተቃርቦ ነበር። በተጫዋቹና በቶተንሃም መካከል ስምምነት ላይ ከተደረሰ በኋላ ኖቲንግሃም ፎረስት ተደፍሬያለሁ አለ። ያለ እኔ ፍቃድ ተጫዋቼን አነጋግረው አግባብተው ሊወስዱብኝ ነው ብሎ ተቃውሞውን አሰማ። ያ ዝውውር ከሸፈ፣ ሳይሳካ ቀረ። እንደውም ኖቲንግሃም ፎረስት ለተጫዋቹ አዲስ ኮንትራትን አስፈረመውና ከኔው ጋር ትዘልቃለህ አለው። አሁን ግን ቶተንሃም ያለ ተቀናቃኝ ከክሪስታል ፓላስ ጋር ለኢብሪቼ ኢዜ ዝውውር ስምምነት ላይ ደርሷል የሚል መረጃን እየነገሩን ይገኛሉ። ሁለተኛው መረጃችን የሚሆነው ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ አሁንም የዝውውር መስኮቱ September 1 2025 ከመዘጋቱ አስቀድሞ በዝውውር ራሱን ለማጠናከር ስራዎችን ይሰራል ተብሎ ይጠበቃል። ታዲያ ማንቸስተር ዩናይትድ ትኩረት የሚሰጥባቸው ሁለት ቦታዎች አሉ። አንደኛው አደም ዋርተንን ከክሪስታል ፓላስ አስፈርሞ መሀል ክፍሉን ማጠናከር ነው። ሁለተኛ እጅግ በጣም በርካታ አማራጮች አሉት የሚባለው የግብ ጠባቂውን ቦታ የመስጠት ፍላጎትም አለው። በጣም ብዙ አማራጮች አሉት። ከነዚህ አማራጮቹ መካከል ግን አሁን ከአንድ ሰዓት በፊት በወጣ መረጃ ኤሚሊያኖ ማርቲኔዝ የሩበን አሞሪም ቀዳሚ ምርጫ፣ ቀዳሚ ፍላጎት ነው። በጣም ፈልጎታል፣ በጣም ወዶታል። በማርቲኔዝ ዝውውር ማንቸስተር ዩናይትድ ብዙ ነገሮችን ማስተካከል፣ ከስጋት መውጣት ይችላል ብሎ ሩበን አሞሪም ያምናል። ይሄንን የሚያምነውን አጥብቆም የሚፈልገውን ግብ ጠባቂ የእሱ እንዲያደርጉለት ለማንቸስተር ዩናይትድ የስራ ኃላፊዎች በይፋ ጥያቄ አቅርቧል። ነገር ግን ጥያቄው በቀላሉ ተቀባይነትን አላገኘም። የማንቸስተር ዩናይትድ ሰዎች ነገሩን እየገመገሙና እየመዘኑ አብዛኞቹ በዚህ ጉዳይ ላይ የመወሰን ድርሻ ያላቸው የዩናይትድ ባለስልጣናት ተጫዋቹን ለማስፈረም ፍላጎት የላቸውም። ነገር ግን አሞሪም ይሄንን ያህል አጥብቆ ከፈለገው አንድ ነገር ሊያደርጉለት ዝግጁ ናቸው። አስቶን ቪላን በውሰት ኤሚሊያኖ ማርቲኔዝን የሚሰጣቸው ከሆነ ለመጠየቅ። ነገር ግን አስቶን ቪላ ይሄንን የውሰት ጥያቄ ይቀበለዋል ተብሎ አይጠበቅም። እንግዲህ የተወሰኑ ነጥቦችን ለማንሳት አሞሪም የማርቲኔዝ ዝውውር እንዲፈጸም በይፋ ጠይቋል። ከእሁዱ የአርሰናል ጨዋታ በኋላ የዩናይትድ ግብ ጠባቂ የማስፈረም ፍላጎት ይበልጥ እንደገና ተነሳስቷል፣ ይበልጥ እንደገና አገርሽቷል። አሞሪም ደግሞ ከነዚህ አማራጭ ከሚባሉት የግብ ጠባቂዎች ውስጥ የአስቶን ቪላውን በረኛ ኤሚሊያኖ ማርቲኔዝን ነው በጣም የሚፈልገው። የክለቡ ኃላፊዎች ደግሞ ይህንን ግብ ጠባቂ እድሜውን ከግምት ውስጥ በማስገባት ለሱ ዝውውር የሚወጣው ወጪ ትክክል አይደለም። ምክንያቱም የአጭር ጊዜ መፍትሄ እየሰጠን ሳይሆን ስለ ወደፊቱ ጠንካራው ማንቸስተር ዩናይትድ መገንባት የበለጠ መጨነቅ አለብን ነው። ስለዚህ ግብ ጠባቂ አያስፈልግም አይደለም የሚሉት እነሱ፣ ግብ ጠባቂ ያስፈልጋል፣ ነገር ግን wisely invest ማድረግ መቻል አለብን። ካሉት ጥሩ ጥሩ ግብ ጠባቂ አማራጮች ውስጥ ኤሚሊያኖ ማርቲኔዝ በእድሜው የገፋ ከመሆኑ አንጻር አሁን ብናስፈርመው ምን ያህል ጊዜ ያገለግለናል የሚለውን ጥያቄ መጠየቅ አለብን። በዚህ እድሜ ላይ ለሚገኝ ግብ ጠባቂ አስቶን ቪላ የሚጠይቀውን ያህል የዝውውር ፍራንክ መክፈል ትክክል ነው ብለው አያምኑም። ስለዚህ wisely invest ማድረግ አለብን፣ አወጣጣችን ላይ disciplined መሆን አለብን ይላሉ። ይሄ የማንቸስተር ዩናይትድ ባለስልጣናት መልስ ከተሰማ በኋላ የማንቸስተር ዩናይትድ ደጋፊዎች ወዲያው እያነሱ የሚገኙት የቀድሞውን ጀግና ግብ ጠባቂያቸውን ኤድዊን ቫንደርሳርን ነው። ኤድዊን ቫንደርሳር በስንት ዓመቱ ማንቸስተር ዩናይትድን ተቀላቀለ? ከፉልሃም ማን ዩናይትድን ከተቀላቀለ በኋላ ለማንቸስተር ዩናይትድ በሰጠው አገልግሎት እስካሁን ድረስ በክለቡ ደጋፊዎች እንደ legend እየተቆጠረ ያለ ግብ ጠባቂ ነው። ስለዚህ ኤሚሊያኖ ማርቲኔዝ በተመሳሳይ ሁኔታ ካለው ጥሩ የግብ ጠባቂነት quality፣ ካለው ጥሩ የሆነ ቡድንን የመምራት አቅም ጋር አያይዘው እንዲህ እየተሻሻለ ያለውን ማንቸስተር ዩናይትድን ይበልጥ ጠንካራ፣ ይበልጥ በቀላሉ ጎል የማይቆጠርበትና በቀላሉ የማይሸነፍ ለማድረግ የኤሚሊያኖ ማርቲኔዝ ዝውውር አስፈላጊም ጠቃሚም ነው ይላሉ። ማንቸስተር ዩናይትድ ከዴቪድ ዴሂያ ስንብት በኋላ በጣም የከፋ የግብ ጠባቂ ችግር ላይ ነው የሚገኘው። አንድሬ ኦናናን አስፈርሟል። ከአንድሬ ኦናና ዝውውር የማንቸስተር ዩናይትድ ደጋፊዎች ጠብቀውት የነበሩትን ነገር ሊያገኙ አልቻሉም። በእግሩ አገልግሎትን ይሰጣል። በጥሩ ግብ ጠባቂነቱ ይታወቃል። ሁለቱን አጣምሮ የያዘ ግብ ጠባቂ ለማንቸስተር ዩናይትድ መለወጥ ትልቅ አስተዋጽኦ ይኖረዋል ተብሎ ነው 40 ምናምን ሚሊዮን ፓውንድ ወጥቶ አንድሬ ኦናና ዩናይትድን የተቀላቀለው። ነገር ግን ነገሮች እንደ ተስፋው ሊቀጥሉ አልቻሉም። 2023 ዴቪድ ዴሂያ ከወጣ በኋላ ማንቸስተር ዩናይትድ በየውድድር ዓመቱ በበዙ ጨዋታዎች የግብ ጠባቂ ችግር ሰለባ ሆኖ በጣም ቀላል የሚባሉ ኳሶችም እየተቆጠሩበት እንደ እሁድ አይነት ሽንፈቶችን ለማስተናገድ ተገዷል ነው። ኦናና የሆነ ነገር ሲያደርግ ወይም ጥፋት ሲያጠፋ ወይም ጉዳት ላይ ሲሆን ለሁለተኛው ግብ ጠባቂ ለአልታይ ባይንደር እድል ቢሰጠውም እሱም በተመሳሳይ ስህተትን ይሰራል። ስለዚህ ማንቸስተር ዩናይትድ በግብ ጠባቂዎች የሚያየውን መቸገር ለአንዴና ለመጨረሻ ጊዜ እንዲቆም ለማድረግ የኤሚሊያኖ ማርቲኔዝ ዝውውር ትልቅ መፍትሄ ነው ብሎ አሞሪም ያምናል። የማንቸስተር ዩናይትድን ባለስልጣናት ለማሳመን ግን ተቸግሯል ነው። ራሱ ኤሚሊያኖ ማርቲኔዝም የማንቸስተር ዩናይትድ ግብ ጠባቂ መሆን ይፈልጋል። አስቶን ቪላም የመሸጥ ችግር የለበትም። ሁለት ምክንያቶች አሉ። አንደኛው ገንዘብ ይፈልጋል አስቶን ቪላ፣ ሁለተኛው በኤሚሊያኖ ማርቲኔዝ ደስተኛ አይደለም ነው። ደስተኛ ያልሆነበት ምክንያት በ2024/25 የውድድር ዓመት የመጨረሻ ጨዋታ ኦልትራፎርድ ላይ ሲደረግና ኤሚሊያኖ ማርቲኔዝ ለአስቶን ቪላ ተሰልፎ ሲጫወት የስንብት የሚመስል gesture ከሜዳቸው ውጪ በኦልትራፎርድ አስቶን ቪላ ሊደግፉ ለሄዱ የአስቶን ቪላ ደጋፊዎች ያሳየውን ምልክት የአስቶን ቪላ ባለስልጣናት አልወደዱትም። ከቪላ ጋር ኮንትራት እያለው መሰናበት፣ እጁን ማውለብለብ፣ በቃ ልክ ለቆ እንደሚሄድ አይነት ተጫዋች አይነት ምልክት መስጠት የአስቶን ቪላ ሰዎችን አላስደሰታቸውም። Already ልቡ ሸፍቷል፣ already ሄዷል ማለት ነው። ስለዚህ ይህንን አይነት ግብ ጠባቂ ከእኛ ጋር ማቆየት ትክክል አይደለም፣ በቋሚነት እሱን ሊተካና ሊያገለግለን የሚችል ሰው ላይ ማሰብ አለብን የሚል ስሜት አላቸው። ስለዚህ በኤሚሊያኖ ማርቲኔዝ የተፈጠረባቸው ቅሬታ ሲደመር ገንዘብ መፈለጋቸው ቪላዎች ተጫዋቹን የመሸጥ ችግር እንዳይኖርባቸው አድርጓል። የማንቸስተር ዩናይትድ ባለስልጣናትና ሩበን አሞሪም ግን ፍላጎታቸውን ማቀራረብ ይኖርባቸዋል። መርሳት የለብንም፣ እነሱ ውሰት ቢሆን አይናቸውን አያሹም። አሁኑኑ ኤሚሊያኖ ማርቲኔዝን ተውሰው ወደ ኦልትራፎርድ መውሰድ ይፈልጋሉ። አስቶን ቪላ የውሰት ስምምነትን አይፈቅድምም አይፈልግምም። ስለዚህ የወጪ ጥንቃቄ በማድረግ የሚታወቀው የሰር ጂም ራትክሊፍ ቡድን አሁንም በኤሚሊያኖ ማርቲኔዝ ዝውውር ላይ ይሄንኑ ባህሪውን እያንጸባረቀ ይገኛል። ከማንቸስተር ዩናይትድ ጋር የተያያዘውን ሌላኛውን ጉዳይ ደግሞ እናንሳ። ማንቸስተር ዩናይትድ ጄደን ሳንቾን መሸኘት ከሚፈልጋቸው ተጫዋቾች መካከል አንዱ እንደሆነ እናውቃለን። ግን ይህንን ተጫዋች ለመሸኘት የሚደረገው ጥረት አሁንም እየተሳካ አይደለም። ከደቂቃዎች በፊት የወጡ መረጃዎች የሚያሳዩት አሞሪም ፈርቷል አሉ። የማንቸስተር ዩናይትድ ባለስልጣናትም ስጋት ላይ ናቸው። ጄደን ሳንቾ በ2025/26 የውድድር ዓመት ከማንቸስተር ዩናይትድ ጋር ተወዶ ተፈልጎ ሳይሆን በግድ እንዳይቀጥል የሚል የስጋት ስሜት ውስጥ ገብተዋል። ምክንያቱም ሮማ ፍላጎት አሳየ፣ ተጫዋቹን ለመዋስ ፈለገ፣ ነገር ግን አልተሳካም። ሮማ ጄደን ሳንቾን ከአማራጭ ውጭ አደረገው። የዩቬንቱስ አማራጭም አሁን እየሰራ አይደለም። ቦሩሲያ ዶርትሙንድ ተጫዋቹን ለማግኘት የሚያደርገው ጥረት ያን ያህል ሞቅ ያለ ወይም ደግሞ ጠንካራ ፍላጎት የታየበት አይደለም። በሌላ በኩል ደግሞ ራሱ ጄደን ሳንቾ ከሚቀርቡለት አማራጮች መካከል አንዱን ለመውሰድና በ2025/26 ከአዲስ ቡድን ጋር ጊዜውን ለማሳለፍ የፈቃደኝነት ችግር እየታየበት ነው ደግሞ ብለው የሚወቅሱት አሉ። ግብ ጠባቂ ማን ነው? የጄደን ሳንቾ ፍላጎት በሚፈልጉት ወይም እሱ ላይ ፍላጎት ባሳዩት ክለቦች በጣም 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 አቅምን የሚፈታተን አድርገው ነው የሚወስዱት። ስለዚህ ጄደን ሳንቾ እንዲህ ያለውን ጣጣ እንዳያመጣብን፣ እንዳያሰናክለን፣ ራሱ ከማንቸስተር ዩናይትድ የመውጣት ፍላጎት ካጣ አሞሪም አይፈልገውም፣ ምንድን ነው የሚደረገው የሚል የጭንቀት ስሜት ውስጥ ገብተዋል። ስለዚህ ጄደን ሳንቾ በሌሎች ክለቦች የሚደረገውን እሱን የማዘዋወር ጥረት እንዲተባበር እና በተወሰነ ደረጃ ደግሞ compromise የሚያደርጋቸው የሚያላላቸው ጥያቄዎች ካሉ እነዛን እንዲያላላ የማንቸስተር ዩናይትድ ባለስልጣናት ይፈልጋሉም ተስፋ ያደርጋሉ። በተለይ ደግሞ ሩበን አሞሪም መገላገልን ይፈልጋል። ተሳክቶ ያደርገዋል ወይ፣ ተሳክቶ ይፈጸማል ወይ የሚለው ግን በጉጉት ሁላችንም የምንጠብቀው ሆኗል። የዕለቱ በጣም አነጋጋሪ ከሚባሉት ጉዳዮች መካከል አንዱን እናንሳና በጉዳዩ ዙሪያ የእናንተን ሀሳብ ለመስማት የምንቸኩል መሆናችንን እንንገራቸው። ጉዳዩ አርሰናልን ይመለከታል። የአርሰናሉ አሰልጣኝ አርቴታ ከቡካዮ ሳካ ላይ ኃላፊነትን ወስዶበታል። አርቴታ በጣም ትልቅ ውሳኔ እንደወሰነና ውሳኔው ተገቢነት የለውም የሚሉ ሰዎች፣ ውሳኔው ትክክል ነው፣ ቆንጆ ነው፣ እንኳን አደረገው የሚሉም ሰዎች አሉ። ግን በቁጥር ትንሽ ናቸው። እንግዲህ በአርሰናል ቤት ውስጥ በእያንዳንዱ ጨዋታ ላይ ሊሆኑ የሚችሉ፣ ሊከሰቱ የሚችሉ በጣም ብዙ አጋጣሚዎች አሉ። እንዲህ ከሆነ እገሌ እንዲህ ያደርጋል፣ እንዲህ ከሆነ እገሌ ኃላፊነቱን ይወስዳል ተብሎ ለየተጫዋቾቹ የሚደለደል ኃላፊነት አለ። አርሰናል በጨዋታዎች ላይ ፍጹም ቅጣት ምትን የሚያገኝ ከሆነ የአርሰናል ቁጥር አንድ ተመራጭ ፍጹም ቅጣት ምት መቺ ቡካዮ ሳካ ነው እስከ አሁን ድረስ። ነገር ግን አርቴታ ይሄንን ፍጹም ቅጣት ምት የመምታት ኃላፊነት ከቡካዮ ሳካ ላይ አንስቶ ለዮኮሬሽ ሰጥቶታል። ይሄ በጣም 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 ትልቅ ውሳኔ ነው። ምክንያቱም ለአርሰናል በጣም ትልቅ የሚባለው ተጫዋች፣ ወሳኝ የሚባለው ተጫዋች፣ በነገራችን ላይ በሰሜን ለንደን ተገኝታችሁ የአርሰናል ደጋፊዎችን ብታነጋግሩ ወይም እዚህ ሀገር የሚኖሩ የሌላ ሀገር ዜጋ እንግሊዛዊም የሆኑ ብትጠይቁ በጣም ተወዳጁ ተጫዋች ቡካዮ ሳካ ነው። በቡካዮ ሳካ የአርሰናል ደጋፊዎች አይደራደሩም። ደግሞ ምንም ጥርጥር የለውም፣ ዋናቸው ነው። በጣም የሚገርም አገልግሎት የሚሰጣቸው ተጫዋች ነው። ስለዚህ ከቡካዮ ሳካ ከእንዲህ ካለ ተወዳጅ ተጫዋች ላይ ፍጹም ቅጣት ምትን የመምታት ኃላፊነት ነጥቆ ለአዲሱ ፈራሚ ለዮኮሬሽ መስጠቱ አነጋጋሪ ሆኗል። ይህንን ለምን አደረገ ነው እንግዲህ የመጀመሪያው ነገር። ይህንን ለምን አደረገ ሲባል የተጠቀሰው በምክንያትነት የዮኮሬሽ ፍጹም ቅጣት ምት መትቶ ወደ ጎልነት የመቀየር አቅም በጣም ጥሩ ነው የሚል ነው። ይሄንን ጥሩነት በቁጥር እናስረዳ ብንል በትክክልም ጥሩ መሆኑን እናያለን። ምክንያቱም ቪክቶር ዮኬሬሽ በተጫዋችነት ዘመኑ እስካሁን ድረስ ወደ 38 የሚደርሱ ፍጹም ቅጣት ምቶችን መትቶ 34ቱን ወደ ጎልነት ቀይሯል። ይሄ ማለት በመቶኛ ሲቀመጥ 89% ስኬታማነት አለው ዮኬሬሽ። ይሄ ማለት ዮኬሬሽ ፍጹም ቅጣት ምት ካገኘ የሚስትበት አጋጣሚ በጣም ጥቂት ነው፣ ለየለም የቀረበ ወይም አይስትም ብሎ ለማንሳት የሚያስደፍር ነው። በዚህ ጉብዝና ይታወቃል። እውነት ለመናገር ይህንን ጉብዝና ግን ቡካዮ ሳካስ አጥቶታል ወይ ነው። አሁን የቪክቶር ዮኮሬሽን ከ38 ፍጹም ቅጣት ምት 34 ማግባት ከቡካዮ ሳካ ቁጥር ጋር ስናነጻጽረው ቡካዮ ሳካ ለአርሰናል እስካሁን ድረስ በፕሪሚየር ሊግ የመታቸውና ወደ ጎልነት የቀየራቸውን የሳታቸውንም ደግሞ ብናነጻጽር 17 ፔናልቲዎችን ነው የመታው። ከነዚህ 17 ፔናልቲዎች ውስጥ 14ቱን አግብቷል። ይሄ ማለት ቡካዮ ሳካ ከተሰጠው ፍጹም ቅጣት ምት የመምታት እድል ሶስት ብቻ ነው ያባከነው። ቪክቶር ዮኬሬሽ ደግሞ ከተሰጠው ፍጹም ቅጣት ምት የመምታት እድል አራት ነው ያባከነው። ዮኬሬሽ አርሰናልን ከመቀላቀሉ በፊት የአርሰናል ሁለተኛ ፍጹም ቅጣት ምት መቺ የሆነው አምበሉ ማርቲን ኦዴጋርድ ነው። ኦዴጋርድ አንድ ፍጹም ቅጣት ምት ነው የሳተው። ባለፈው የውድድር ዓመት ከማንቸስተር ዩናይትድ ጋር በተደረገ ጨዋታ FA Cup ላይ ያንን ፍጹም ቅጣት ምት ስቷል። ከዛ ውጪ ኦዴጋርድ ፍጹም ቅጣት ምት ስቶ አያውቅም። ስለዚህ የፍጹም ቅጣት ምት አመታት ላይ ወይ ቡካዮ ሳካ ላይ ወይም ደግሞ ኦዴጋርድ ላይ ክፍተት ታይቶ ቢሆን ኖሮ ያንን ነጥቆ በጣም ጎበዝ ነው ላለው ለዮኮሬሽ የሰጠው ችግር አልነበረውም። ነገር ግን አሁን የነ ዮኬሬሽ ጉድለት ከነ ቡካዮ ሳካ ጉድለት ጋር ሲነጻጸር almost ተመሳሳይ ነው። ተመሳሳይ አቅም ላይ ናቸው የሚገኙት። ስለዚህ የሚያስነጥቅ ነገር በሌለበት እንደነጠቀው feel የሚያደርጉ ሰዎች ናቸው። አርቴታ የሚያደርገውን ያውቃል ወይ? በቡድኑ ላይ መከፋፈል ስሜትን፣ በተለይ በዋናው ተጫዋች በቡካዮ ሳካ ላይ የቅሬታ ስሜትን እንዳይፈጥርና የቡድን መንፈሱ እንዳይረበሽ የሚል ስጋት አላቸው። ይሄ ማለት በሌላ አነጋገር ከተወሰኑ ጊዜያቶች በፊት የአርሰናሉ የምንጊዜም ምርጥ ከሚባሉ ተጫዋቾች፣ ምርጥ ከሚባሉ መሪዎች መካከል አንደኛው ቶኒ አዳምስ ነው። ቶኒ አዳምስ አርቴታ በዚህ ጊዜ ማድረግ አለበት የግድ፣ ይህንን ካላደረገ እንደውም የፕሪሚየር ሊጉን ዋንጫ አያሸንፍም ያለው አምበልነቱን ከማርቲን ኦዴጋርድ ላይ ነጥቆ ለዴክላን ራይስ ይስጠው። ይሄንን ካደረገ ፕሪሚየር ሊጉን የማሸነፍ እድላችን ይጨምራል። ይሄንን ካላደረገ አርሰናል ዋንጫ ይናፍቀዋል እንጂ ዋንጫን አያሸንፍም ብሎ በድፍረት ተናገረ። አንድ ፓናል ላይ ነው ይሄንን የሚናገረው ቶኒ አዳምስ። ይሄንን በድፍረት ሲናገር አርቴታ ሰምቷል። ስለሰማም መልስ ሰጥቷል። ኦዲጋርድን ከአምበልነት አላነሳውም። ኦዴጋርድ በአምበልነት ውስጥ የሚሰጠው አገልግሎት ትልቅ ነው። እያንዳንዱ ተጫዋች በኦዲጋርድ አምበልነት ደስተኛ ነው ምናምን ብሎ ቶኒ አዳምስ የተናገረውን ነገር እንደማይቀበለው አረጋገጠ።
ያኔ አንዱ ምክንያት የነበረው የቡድኑ ስሜት ጥሩ ነው፣ የተረጋጋ ነው። በአምበሉ ላይ ቅሬታ የላቸውም። አምበሉ ያጎደለው ኃላፊነት የለም። ስለዚህ ምንም ባልጎደለበት አንተ በቃ እንደውም ዴክላን ራይስ ሁን ምናምን ስንል መልእክት እያስተላለፍን ነው የሚሆነው። መልእክት መተላለፍ ያለበት ሊተላለፍ ሲገባው ነው። ምንም መልእክት ማስተላለፍ በማይገባበት፣ ነገሮች smoothly በጥሩ ሁኔታ እየሄዱ ባሉበት ጊዜ አላስፈላጊ ለውጦችን ማድረግ ቡድኑን መረበሽ ነው የሚል እምነት ያላቸው ሰዎች የአርቴታን አቋም ደገፉት። አሁን ከቡካዮ ሳካ ላይ የፍጹም ቅጣት ምት መምታት ኃላፊነትን ወስዶ ለዮኮሬሽ መስጠት ምንድን ነው የሚኖረው ትርጉም? ኦዲጋርድን ሲከላከል የተናገረውን ነገር ሳካን ለመከላከል ለምን አልተጠቀመበትም የሚል ሀሳብንም የሚያነሱ ሰዎች አሉ። ዮኬሬሽ አሪፍ ፍጹም ቅጣት ምት መቺ ነው። ግን ደግሞ ሳካም አሪፍ ፍጹም ቅጣት ምት መቺ ነው። አሪፍነቱ ሳይደበዝዝ፣ ጉብዝናው ሳይነጥፍ ይህንን ኃላፊነት መነጠቅ እንግዲህ ሳካ እንዴት ሊረዳው እንደሚችል ባይታወቅም አላስፈላጊ የሚባል ውሳኔ ተወስኗል ነው። ለማንኛውም በቀጣይ የዩቲዩብ ፕሮግራማችን ላይ አርቴታ በቀጣይ ጨዋታዎች ስለ ዮኬሬሽ ያሰባቸውን ነገሮች በዝርዝር ወደ እናንተ ለማስረዳት ጥረት እናደርጋለን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ይህንን የእኛን ቻናል ሸገር ስፖርት ዊዝ አበበ ግደይ የሚለውን subscribe አድርጉ፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና ለመብዛት የምናደርገውን ጥረት አግዙ። ለደገፋችሁን ምስጋናችን ይድረሳችሁ። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኑር።